ጤና ይስጥልኝ፣ እንደምናመሻችሁ። ለስፖርት ዜናዎቹ እምነጽዮን ሙሴ ነኝ። የ2010 የኢትዮጵያ ፕሪሚየር ሊግ የመጀመሪያ ዙር መርሃ ግብር ነገ ወላይታ ድቻ ከወልዲያ ከተማ በሚያደርጉት ጨዋታ ይጠናቀቃል። ሁለቱ ቡድኖች ነገ ሶዶ ላይ የሚያደርጉት ጨዋታ ተስተካካይ መርሃ ግብር ነው። በነገው 9 ሰዓት ጨዋታ ባለሜዳው የሚያሸንፍ ከሆነ ወደ ስምንተኛ፣ ወልዲያ ከረታ ደግሞ ወደ ሰባተኛ ከፍ የማለት እድል አላቸው። ከዚህ በፊት ባደረጓቸው የአራት ጊዜ ግጥሚያ በየሜዳቸው ሁለት ሁለት ጊዜ ተሸናንፈዋል። በወላይታ ዲቻ በኩል ዳግም በቀለ በጉዳት የማይሰለፍ ሲሆን ከወልዲያ ከተማ በኩል ደግሞ አዳሙ መሐመድ በፍቃድ፣ ሰለሞን ገብረመድህን በጉዳት አይሰለፉም። በክለቡ የ2 ዓመታት እገዳ እንዲሁም የ150 ሺህ ብር ቅጣት የተላለፈባቸው ፍጹም ገብረ ማርያም፣ ታደለ ምህረትና ያሬድ ብርሃኑ ለነጭና ሰማያዊ ለባሾቹ ግልጋሎት አይሰጡም። የነገው ጨዋታ ከተካሄደ በኋላ የሁለተኛ ዙር የኢትዮጵያ ፕሪሚየር ሊግ መርሃ ግብር በቀጣይ ሳምንት ይጀመራል። ስድስተኛ ሳምንት የኢትዮጵያ ቮሊቦል ፕሪሚየር ሊግ ተስተካካይ ጨዋታዎች በነገው ዕለት በተለያዩ ከተሞች ይካሄዳሉ። ወላይታ ድቻ ላይ ወላይታ ድቻ ሙገር ሲሚንቶን ያስተናግዳል። በሮቤ ሜዳ መዳወላቡ ዩኒቨርሲቲ ከጣና ባህር ዳር ጋር ይጫወታሉ። በሌላ በኩል ደግሞ ሌሎች የሊግ ውድድሮች በተመሳሳይ በነገው ዕለት በአዲስ አበባ ትንሿ ስታዲየም ይጀመራል። ጨዋታው ጠዋት 2 ሰዓት ተኩል ላይ በጌታ ዘሩና በኢትዮጵያ ወጣቶችና ስፖርት አካዳሚ መካከል በትንሿ ስታዲየም እንደሚደረግ የኢትዮጵያ ቮሊቦል ፌዴሬሽን መረጃ ያመለክታል። የታላቁ የኢትዮጵያ ህዳሴ ግድብ የመሰረት ድንጋይ የተጣለበት ሰባተኛ ዓመት የእግር ኳስ ውድድር የፍጻሜና የደረጃ ጨዋታ ነገ በአዲስ አበባ ስታዲየም ይካሄዳል። ደደቢትን 2-0 ያሸነፈው ሲዳማ ቡና ኢትዮ ኤሌክትሪክን 2-1 ካሸነፈው ኢትዮጵያ ቡና ጋር ለዋንጫ የሚጫወት ይሆናል። የኢትዮጵያ ፕሪሚየር ሊግ መሪው ደደቢት በበኩሉ ከኢትዮ ኤሌክትሪክ ለደረጃ ይጫወታሉ። ነገ የሚደረገው የደረጃና የፍጻሜ ጨዋታ በአዲስ አበባ ስታዲየም ከቀኑ 8 ሰዓት ጀምሮ ለተመልካች ክፍት እንደሚሆን ታውቋል። ለምሽቱ የያዝናቸው የስፖርት ዜናዎች እነዚህ ነበሩ። መልካም ጊዜ።